أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه وبعد። ባለፈው ሳምንት ያየነው ሱረቱል ኢንሽቃቅን፣ ሱረቱል ኢንሽቃቅ በመነሻውና መድረሻው ጋር ያላትን ትስስር አይተናል። ኢዘ ሰማኡ እንሸቀት ብላ የአኺራን ሁኔታ አህዋል ወይም የውመል ቂያማ እንዴት ሰማይ እንዴት እንደምትሆን በዛን ጊዜ ከተናገረ በኋላ መጨረሻ ላይ የደመደመው ምን በሚል ነው? ኢላ الذين آمنوا وعملوا الصالحات لهم أجر غير ممنون በሚል ነው የደመደመው። ክፍያው የማያልቅ ክፍያ እንዳላቸው መቼ የዛን የውመል ቂያማ ጋር ማለት ነው። ስለዚህ ዘሰማው ሸቀት መነሻውና መጨረሻው ይገናኛል። ምክንያቱም መጨረሻም ስለ የውመል ቂያማ ስላለው ክፍያ ነው የተናገረው። መነሻው ላይ ደግሞ የሰማይ የምትሆንበትን ሁኔታና በዛች ቀን የማያልቅ ክፍያ በቃኝ በቃኝ እስከሚሉ ድረስ የሚሰጥ ክፍያ እንዳለና የማይቋረጥ ክፍያ እንዳለ እግረ መንገዱን ያው እንትን። ስለዚህ ያ ማለት ምንድን ነው የሚያመለክተው? ይህ ሱራ መነሻው ወይም መጥላዑ ከመቅጠዑ ጋር ትስስር አለው ማለት ነው። በእርግጥ አላህ Subhanahu Wa Ta'ala ሁሉንም ሱራዎች ብናይ እያንዳንዱ ሱራ መነሻውና መድረሻው ጋር ያለው ትስስር አለ እና አሁን ይሄ ግልጽ ነው፣ ትስስሩ ግልጽ ነው፣ ብዙ የሚከብድ አይደለም። ስለ የውመል ቂያማ አወራ፣ በየውመል ቂያማ ሰዎች ስለሚያገኙት ጀዛ ተናገረ ማለት ነው። ኢዘ ሰማኡ ሸቀት ያው ስለ አኺራ ስለ ሁለት ቡድኖች ታወራለች። የጀነት ሰዎችና የአኺራ ሰዎች የሚያገኙትን ድርሻ ታትታለች። በቀኝ የሚሰጣቸው አሉ፣ በግራ የሚሰጣቸው መጽሐፋቸው አሉ። እነዛ አይነት ሰዎች አሉ። ከዛ በኋላ ስለነዛ ከተናገረች በኋላ ዞሮ ዞሮ ሁላችንም የትም ዞረን ለፍተን ለፍተን ከአላህ ጋር እንደምንገናኝ ታስቀምጣለች። አሁን ዛሬ የምናየው እንደነገርኳችሁ ጧዓ ላይ ነው ትኩረት የምሰጠው። ጧዓ ታዛዥ፣ መሬት ታዛዥ ሆናለች፣ ሰማይ ታዛዥ ሆኗል። ሁሉም ወአዚነት ሊረቢሃ ወሑቀት ታዘዋል። የሰው ልጅም በዚህ ታዛዥ እንዲሆን የምትጠቁም ሱራ ነች። አሁን ታዲያ እዚህ ላይ በዛሬው ትምህርታችን ላይ ፈላ ኡቅሲሙ ይላል አላህ በመሐላ። መጀመሪያ መነሻው ላይ አህዋሉን የውመል ቂያማ አህዋል ነበር የተናገረው። አሁን አላህ ማለልን ምን ሊነግረን ነው? ወደ መሰረተ ሐሳቡ ላይ ነው። እንግዲህ በቀኝም በግራም የሚሰጠው አለ ብሎ ከነገረን በኋላ የሚደሰት አለ፣ የሚከፋ ወገን እንዳለ ከነገረን በኋላ አሁን ደግሞ ወደኛ መለስ ብሎ ያን የነገረን እንግዲህ ለኛው ነው እንድንስተካከልና ለዛ ዝግጅት እንድናደርግ ነው። ከዛ ወደኛ መጥቶ እዚህ ዱንያ ስላለው ሐላችን አላህ ሲነግረን ማየማለ ምን አለ? ፈላ ኡቅሲሙ እምላለሁ በምን ላ እዚህ ላይ አልምልም ማለት አይደለም። ላ በመሰረቱ አፍራሽ ነበረች፣ ግን እዚህ ላይ አፍራሽ ሆና ሳይሆን የምታገለግለው ምን ሆና ነው የምታገለግለው? መሐላ ሆና ነው። ላ ጭማሪ ናት ይላሉ። ላ እዚህ ላይ ጭማሪ ናት። ስለዚህ ፈላ ኡቅሲሙ ሳይሆን የሚለው እምላለሁ ማለት ነው። እዚህ ላይ አልምልም ማለት አይደለም። ይህንን ላ ኡቅሲሙ ቢሃዘል በለድ ስንማር በደንብ አይተነዋል። ስለዚህ አላህ Subhanahu Wa Ta'ala ላ ኡቅሲሙ ሲል እየማለ ነው እንጂ ላይምል አይደለም። ፈላ ኡቅሲሙ እምላለሁ ይላል አላህ Subhanahu በምን ቢሸፈቅ። አላህ ሲምል የሚምለው በምንድነው? በ important በሆነ ነገር ነው፣ በሚያስፈልገን ነገርና የሱን ኒዕማ በሚያስታውሰን ነገር። ቢሸፈቅ በሸፈቅ እምላለሁ ማለት ሸፈቅ ማለት ምን ማለት ነው? ማታ መግሪብ ሲገባ የሚወጣው ነጭ ማነው ቀይ ነገር ልክ ብርሃኑ የቀኑ ብርሃን ባሳደረበት ተጽዕኖ የፀሐይዋ ብርሃን ባሳደረችበት ተጽዕኖ ቀይ ሆኖ በዚህ ተራራው አካባቢ ወይ ጫፍ ጫፍ ላይ የምናየው ያ ሸፈቅ ይባላል። ያ ሸፈቅ በዛ እምላለሁ። አንዳንዶችም ሸፈቅ የሚለውን ቀን ሙሉ በሚል እንትን ብለውታል፣ ተርጉመውታል። ግን ሚዛን የሚደፋው ብዙሃኖች የሚሄዱበት ይህ ማታ ምሽቱ ላይ ያለው ሸፈቅ የኢሻ የመግሪብ መኖሩን የሚነግረንና እሱ ከሄደ ደግሞ ያ ነገር ከጠፋ ኢሻ ወቅት
ልክ ናቸው። Earphone ኑን አወጣሁት። ጥሩ። فلا أقسم بالشفق ብሎ ይጀምራል። فلا أقسم፣ لا أقسم እዚህ ላይ እምላለሁ ማለት ነው። لا እዚህ ላይ አፍራሽ ሳትሆን صلة ትባላለች። صلة ማለት ቅጥያ ናት። ቅጥያ ማለት ጭማሪ ማለት አይደለም። ቁርአን ላይ ምንም አይነት ጭማሪ የለም። ግን ይሄ የመሐላ የአንዱ የአማማል ዘዴ አይነት ነው። ስለዚህ ደግሞ ያንን لا أقسم ላይ لا أقسم بهذا البلد ላይ አይተነው የመጣነው ነገር ነው። ስለዚህ እዛ ላይ لا ማለት እዚህ ላይ አፍራሽ አይደለም ማለት ነው። እምላለሁ ማለት ነው። فلا أقسم እምላለሁኝ በምን? بالشفق በሸፈቅ እምላለሁ። ሸፈቅ ማለት ምን ማለት ነው? ሸፈቅ ማለት የማታ ላይ ልክ ፀሐይ ስትገባ ጫፍ ጫፉ ላይ ይሄ ተራራዎቹ ላይ ምናምን የምናየው ቀይ ነገር ልክ የዛ የፀሐይ ጨረር ከሄደ በኋላ ርቆ ከሄደ በኋላ የዛ ተጽዕኖ ይታያል። እንደዚህ ያቺ ቀይዋ እንደዚህ የምናያት ምን ትባላለች? እሷ ሸፈቅ ትባላለች በአረበኛ። እሷ እስካለች ድረስ መግሪብ አለ። እሷ ከሌለች ደግሞ መግሪብ ኢሻ ገብቷል ማለት ነው። ስለዚህ ያንን የምታበሽረን ስለሆነች አላህ Subhanahu Wa Ta'ala በዚህ ማለ ፈላ ኡቅሲሙ ቢሸፈቅ በሸፈቅ እምላለሁ አለ። ያ ሸፈቅ ምንድነው? ይህ ሸፈቅ ማለት ይህ ቀዩ ማለት ነው። ለምንድነው አላህ በዚህ የማለበት ምክንያት? የአንዳንድ ነገር አላህ ሲምል ትስስር ባለው ነገር ነው የሚምለው። ለምን አሁን የሚመጡት ነገሮችን ስናያቸው የመለዋወጥ ነገር አለ። አንዴ ሸፈቅ ያለ ሸፈቅ ይሄዳል፣ በኋላ ደግሞ ሌሊቱ ሙሉ ለሙሉ ይገባል፣ ጨረቃ እንደዚህ። ይሄ አይነት ነገር ዱንያ ላይ በየቀኑ እንትን የሚል ነገር ነው። ሐሎች አንድ አይነት አይደለም፣ ይቀያየራሉ። ለዚህም ደግሞ አላህ አሁን የሚልበት ነገርም ከዚህ ጋር የተያያዘ ነው። ለተርከቡና ጠበቅን አን ጠበቅ ብሎ ስለሚምል የመሐላውን ምላሽ ስለሚሰጥ እዛ ላይ የኛ ሐል መለዋወጡንና ልክ እንደዚህ ፀሐይም ሌሊቱም ጨረቃም የተለያየ አይነት ሐል እንዳላቸው ሁሉ እናንተም በእንደዚህ አይነት በተለያዩ ሐሎች ታልፋላችሁ ነው። ስለዚህ ይሄ ነው የመሐላውና የመሐላው ምላሽ ያላቸው ትስስር። ከዛ አላህ በምን አለ? በሸፈቅ ማለልን። ከዛ ወለይሊ በሌሊትም እምላለሁ፣ ወማ ወሰቅ ያ ደግሞ ሌል ደግሞ አለዚ የጅማዕ የሚሰበስብ በሆነው ሌሊት ቀን ላይ ሰው ተበታትኖ የነበረውን ሰው ሰብስቦ ቤት ያስገባዋል። ድርጅቶች ቀን ላይ እንደምታውቁት ሰው አንድ ቦታ አይደለም የሚውለው፣ 10 20 ቦታዎች ሊውል ይችላል። ብትንትናችን ይወጣ ነው። ቢሮ ይሄዳል። ከቢሮ ደግሞ ቢሮን በሚመለከት ስራ ለማስፈጸም ሌላ ቦታ ይሄዳል። ከዛ የራሱን ጉዳዮች ይኖሩታል፣ ያንን ያስፈጽማል። ቀን በቃ ስንዋትር እንውላለን። ግን ስብስብ ብለን ሁላችንም ቤታችን የምንገኘው ሌሊቱ ሲመጣ ነው። ስለዚህ በዛ በሌሊት እምላለሁ ወማ ወሰቅ የሚሰበስበን ይሆናል። ያ ሌሊት ባይሰበስበን ኖሮ በጣም ከባድ ነበር። ለዚህ ነው አላህ Subhanahu Wa Ta'ala በእነዚህ በሌሊቶች ይምላል። ስለ ሌሊቶችም ኒዕማ ወለዚ ጀዐለ ለኩም الليل والنهار لتسكنوا فيه። ስለዚህ እንድንረጋጋና እንድንልባቸው ሁሉንም በየጊዜያቸው እንድንጠቀምባቸው አላህ አመቻችቶልናል። አንድ እዚህ ላይ በዚህ መሃል ላይ ያስታውሰናል የሱን ኒዕማ። ሁለተኛ የኛንም ሐል ያስታውሰናል። የኛም ሐል እንደዚሁ የተለያየ መሆኑን ሌይል አለ፣ በዛ በሌሊት እምላለሁ። ያ ደግሞ ሰብሳቢ የሆነ ሌሊት ማለት ነው። ወይም ደግሞ ሌሊቱ በሌላው ተፍሲር ደግሞ ሌሊቱ በደንብ በጨለመና በተሟላ ጊዜ በደንብ ጭልም ባለ ጊዜ እምላለሁ። ሸፈቅ ላይ አልተሟላም ነበር ሌሊቱ። ከዛ ደግሞ ሌይል በደንብ አድርጎ ግጥም ሲል በዛ እምላለሁ። ሌላም ተብሏል። ግን ያው ወሰቅ የሚለው ቃል ትርጉሙ መሰብሰብንና ማካተትን ወይም ማቀፍን የሚገልጽ ቃል ነው ቃሉ ማለት ነው። ወልቀመር በሌሊትም በማን ነው በጨረቃም እምላለሁ። ኢዛ ተሰቅ በተሰበሰበ ጊዜ ጨረቃው በተሰበሰበ ጊዜ ማለት ምንድነው? በተሟላ ጊዜ ሙሉ በሆነው ጨረቃ ሙሉ የሚሆነው ብዙ ጊዜ በድር ወይም 14ኛውና 15ኛው ሌሊት ላይ ነው ማለት ነው። በነዛ እምላለሁ በተሟላ ጊዜ ጨረቃው በተሟላ ጊዜ እምላለሁ። ሌላም እንደዚህ ብዙ አይነት በቀመር በተለያየ መልኩ ምሏል ከዚህ በፊት። ወልቀመሪ ኢዛ ተላሃ፣ ያው ፀሐይን ተከትላ በመጣች ጊዜ ያለ፣ ያም በደንብ የምትከተለው ማን ላይ ነው ብለናል? በድር በተሟላ ጊዜ ነው። በድር በሆነ ጊዜ ወይም ለምን አለበለዚያ ፀሐይን ተከትሎ አይመጣም። በዛ ቀን ላይ ግን ልክ ብርሃኑ ልክ ፀሐይን ተከትሎ ይመጣል። ያ የሚሆነው 14 እና 15 ላይ እንደሆነ አይተናል በፊት። አሁንም እዚህ ላይ ወልቀመር ኢዘ ተሰቅ፣ አሁንም ጨረቃው በተሟላ ጊዜ እምላለሁ። የዚህ ሁሉ መሐላ ታዲያ ምንድነው ውጤቱ? ወይም የመሐላ ማንኛውም መሐላ ምላሽ አለው። ምላሹ ምንድነው ብንል ለተርከቡነ ትሸጋገራላችሁ ወይም ደግሞ እናንተ ታገኛላችሁ። ምን ያገኛችኋል? ጠበቀን፣ ጠበቅ ማለት ሐል ወይም ሁኔታ ማለት ነው፣ ወይም ደረጃ፣ የተለያዩ ነገሮች የተለያዩ በእናንተ ላይ የተለያዩ ተጠውራቶች ወይም እድገቶች ይከሰቱባችኋል። ጠበቀን አን ጠበቅ ያኒ ጠበቀን ባዕደ ጠበቅ ማለት ነው። በእያንዳንዱ እንትን ላይ ያልፍባችኋል ነው። እናንተ ላይ ብዙ አይነት ለውጦችና ክስተቶች ያልፉባችኋል ይላል አላህ Subhanahu Wa Ta'ala። ለተርከቡና ሩኩብ የሚለው ቃል አንድ ከፍ ብሎ መውጣት ነው እዛ ላይ፣ ወይም ደግሞ ማግኘት ነው። ያገኛችኋል፣ ሙላቃ ነው። ያገኛችኋል። ምንድነው የሚያገኛችሁ? ጠበቀን፣ ይህ እርከን ያገኛችኋል። አን ጠበቅ እርከን ላይ በርከን ያ እነዚህ ምንድናቸው ምን አይነት ናቸው በሚለው ላይ ዑለማዎች ብዙ ሂደዋል በዚህ ጉዳይ ላይ። ዘመናዊዎቹ ይሄ ተአምር ነው ብለዋል፣ ጠበቀን አን ጠበቅ የሚለው። ሌሎች ደግሞ የድሮዎቹ ቀደምት ዑለማዎቹ ደግሞ ምን አሉ? ጠበቀን አን ጠበቅ በሚለው ላይ ያው ከረሱል ሰለላሁ ዐለይሂ ወሰለም የተገኘው አህዋል ነው፣ ሓለን ባዕደ ሓል ብዙ አይነት ሁኔታዎች ይከሰቱባቸዋል በእናንተ ላይ። ምንድናቸው የሚከሰቱብን? ለምሳሌ በውልደታችን ላይ መጀመሪያ ንፍጥ እንሆናለን። ከንፍጥ ከዛ ደግሞ ወደ ረጋ ደም፣ ከዛ እያልን እያልን የተሟላ ሰው እንሆናለን። ከዛ ሰው ሆነን እንወጣለን። አንዱ ይሄ ነው እርከን። ሌላኛው ጠበቅ ደግሞ እናታችን ሆድ እያለን 4 ወር ውስጥ እያለን መላእክቶች የኛን እድሜ ይጽፋሉ። ከዛ ደግሞ ከተወለድን በኋላ ደግሞ ጠባቂ መላእክቶች ይደረግልናል እስከምንደርስ ድረስ ወይም ለአቅመ አዳም እስከምንደርስ ድረስ መላእክቶች ጠባቂ ይደረጉልናል። ከ15 ዓመት በኋላ ወይም ደግሞ ወይም 15 ዓመት ብቻ አይደለም የመድረስ ምልክት ብዙ አሉ። እንደዚሁም ስንደርስና ለአቅመ አዳም በምንደርስ ጊዜ ደግሞ ወይም ሴቶችም ለአቅመ ሔዋን በሚደርሱ ጊዜ መላእክቶች ደግሞ ይሾሙላቸዋል። ምን የሚያደርጉ? ወንጀላቸውን ስራቸውን የሚጽፉ ማለት ነው። የውሏቸውን የሚጽፉ መላእክቶች ይደረግባቸዋል። በፊት ጠባቂዎች ነበሩ። ከጠባቂ አሁን ለማን አሳልፈው ሰጡ? እነዛ ለሚጽፉት በቀኝና በግራ ለሚጽፉት ኸይርና ሸር ለሚጽፉት ይሰጣል። ከዛ ደግሞ ይቀጥላል። አሁን እንዲህ እንዲህ እያለ ደግሞ እነዛ ደግሞ ለመለከል መውት ያስረክቡናል። መለከል መውት ደግሞ ይቀበላል። ከዛ ይሸኘናል። ሲሸኝና ቀብር እንድንገባ ይደረጋል። ቀብር ስንገባ ደግሞ አሁን ደግሞ ማን ይረከበናል? ጠያቂዎቹ ነኪርና ሙንከር ይቀበሉናል። ከዛ ደግሞ እንላለን መጨረሻ ላይ ደግሞ ኢስራፊል ይመጣል ይቀሰቅሰናል። ከተነሳም በኋላ ደግሞ አሁንም እነዛ ሲጽፉ የነበሩት መላእክቶች እኛን አጅበው ከስራችንን ሰይአታችንን አሸክመው አንገታችን ላይ አንጠልጥለው ይሄዳሉ። ይሄን የሚጠቁም ይሄንን ሁኔታ ክስተት የሚጠቁም አንድ ሐዲስ አለ። ያ ሐዲሱ ግን ضعيف ነው፣ ግን ማዕናው ትክክል ነው። አሁን እንደነገርኳችሁ ነው የሚገልጸው። ያው ይሄ ነገር ያው ከሌሎች ሐዲሶች እንረዳዋለን። ግን በዚህ አይነት መልኩ ልክ አሁን እኔ በዘረዘርኩት መልኩ የሚዘረዝር ከጃቢር የተወራ ሐዲስ አለ። ሐዲሱ ግን ضعيف ነው፣ ለማስረጃነት የሚያገለግል አይደለም፣ እንደውም ሙንከር ነው ብለውታል። በማዕናው ግን ትርጉሙ ግን ያው እንዳየነው ያው ይሄ የምናውቀው ታሪክ ነው። በሌላ ሐዲሶችና በቁርአን ላይ የተጠቀሱ ነገሮች ናቸው እነዚህ አሁን ያወራናቸው። ከዛ የውመል ቂያማ ላይ ሳኢቅና ሸሂድ የሚነዳና ምስክሮች የሆኑ መላእክቶች አብረውን ይሄዳሉ። አንገታችን ላይም ደግሞ የስራችን ይደረግልናል እነሱ የጻፉትን። ከዛ ደግሞ በግራና በቀኝ ይሰጠናል። እነዚህ ሁሉ ነገሮች ሲያልፉብን ከዛ ወደ ጀነት የሚነዱ የሚወስዱ መላእክቶች ወደ ጀሃነም ደግሞ እየጎተቱ የሚወስዱ መላእክቶችም አሉ። ስለዚህ መላእክቶች የጀነት መላእክቶች ስራቸው ምንድነው? በር መክፈት ነው። እነዚህ ግን በር አይደለም የሚከፍቱት፣ እየጎተቱ ነው የሚያስገቡት ማለት ነው። እነዛ የጀሃነም ሰዎች እየተጎተቱ ነው የሚገቡት ማለት ነው። ስለዚህ ዞሮ ዞሮ እነዚህ ሁሉ እርከኖች በእኛ ላይ ያልፉብናል ነው እና በእነዚህ ሰዎች በእነዚህ ሁሉ ታልፋላችሁ። ስለዚህ ዞሮ ዞሮ ግን አልፋችሁ ግን አሁንም ወደ ላይ ይመልሰናል። ወዴት? ከድሐን ፈሙላቂህ ይመልሰናል። ዞሮ ዞሮ ታዲያ መጨረሻው ግን እኔ ጋር መገናኘት ነው። ታዲያ እናንተ እንግዲህ ይሄ እርከኖች እንደሚያልፍባችሁ ካወቃችሁ፣ በቀኝና በግራ እንደሚሰጣችሁና የሚድኑና የማይድኑ እንዳሉ ካወቃችሁ ከዚህ በኋላ ምን እምቢተኛ ያስደረጋችሁ? ፈማ ለሁም ላ ዩእሚኑን፣ ታዲያ ለምን አታምኑም ይላል አላህ Subhanahu Wa Ta'ala። ለምን አያምኑም እነዛ ካፊሮች? እንዳውም ወኢዛ ቁሪአ ዐለይሂም አልቁርአኑ ላ የስጁዱን፣ ቁርአንም ሲቀራባቸው አይሰግዱም ማለት አይሰግዱም። እዚህ ላይ ስጁድ የሚለው ሰላት ነው የተፈለገበት ብሏል። ለዚህ ነው አንዳንድ ሰሃባዎች እንደነ አነስ ኢብኑ ማሊክ فإنها እነሱ እቺ غير ስጁዱ የተፈለገባት ስጁድ አይደለችም ይላሉ። እዚህ ላይ ለዚህም ብለው ብዙ ሰሃባዎች አይወርዱም ስጁድ። አባ ሁረይራ ረዲየላሁ ዐንሁ ወርደዋል። ለምን? ረሱል ሰለላሁ ዐለይሂ ወሰለም በዚህ ቦታ ላይ ስጁድ ሲወርዱ አይቻለሁ ብለው ወርደዋል። ስለዚህ ሚነል አዛኢም አይደለችም ይላሉ አነስ ኢብኑ ማሊክ። ስለዚህ ያው ኺላፍ አለበት፣ ግን ሚዛን የሚደፋው አባባል የሱጁድ ቦታ ናት የሚለው ሚዛን ይደፋል። ለምን? ከአባ ሁረይራ የተገኘው ሐዲስ ማለት ነው። ከዛ በዚህ ምክንያት እንዳውም ኢብኑ አልዓረቢ ምን ይላሉ? እኔ ሰዎችን ሳሰግድ እዚህ ጋር ስደርስ አልሰግድም ነበረ ይላሉ። ለምን? እሳቸው ያሉት ማሊኪዮች ጋር ነበርና ያው እሳቸው ማሊኪ ነው መዝሀባቸው። ሳሰግዳቸው እዚህ ቦታ ላይ ስደርስ ሱረቱል ኢንሺቃቅ ላይ አልሰግድም፣ አንዳንዴ እንደውም አልቀራውም ነበር አሉ። ለምንድን ነው የማልቀራው አሉ። እዛ ጋር ስደርስ የማልቀራበት ምክንያት ሰዎች የአካባቢያችን ሰዎች ያሉ ሰዎች እዛ ላይ እሷን ከሱጁድ አይቆጥሯትም። ስለማይቆጥሯት ብሰግድ እነሱን ልብ ነካለሁ፣ ብተው ደግሞ ውስጤ ያመነበት ነገርን ልተው ነው። ውስጤ ያመነበት ሱጁድ እንደሆነች ነው። ስለዚህ ምን አደርግ ነበረ? አልቀራትም ነበረ ይላሉ። እዛ ኢዘ ሰማውን ሸቀት ብቻዬን ስሆን እንጂ። ከዚህ አያይዘው ምን አሉ ሲናገሩ፣ አዎ ይሄን ስል ያው የሰዎችን ክብር መጠበቅ ወይም የሰዎችን ያላቸውን ኺላፎችን መጠበቅ ተገቢ ነው። ረሱል ሰለላሁ ዐለይሂ ወሰለም እነዛ ሙናፊቆችን ሲገል እንትን ግደሏቸው እንጂ እንደዚህ እያደረጉ ሲባሉ ረሱል መሐመድ ጓደኞችን ይገላል እንዲባል ነው እንደምትፈልጉት ይሉ ነበር። እንደዚሁም ደግሞ ካዕባን ማስተካከል ፈልገው ነበረ፣ ግን አዲስ ስለሆነ የሰለሙት ሐዲሱ አህዲን ስለሆኑ አዲስ ሰለምቴ ገና እስልምናን የተቀበሉ ስለሆኑ የመካ ሰዎች አፍርሼ ወይም ሰፋ አድርጌ ሂጅሩን ካዕባ ውስጥ አድርጌ ባስገባ በእንትን ብዬ ባደርግ ይቅር ይላቸዋል ብዬ ፈርቼ ነው ይላሉ ያላረኩት። ያ ማለት የሰውን ኺላፍ ሙራዓ ማድረግ ተገቢ ነው። ስለዚህ ነው አንዳንድ ኺላፎቹ ትንንሽ ኺላፍ ከሆኑ የማይጎዱ ኺላፍ ከሆኑ ወይ ሰላት የማያበላሹ ከሆኑ ያንን ነገር ብናምንበትም እንኳን ሱና የሆነ ነገር ሁሉ ልንተው እንችላለን። አንድ ጊዜ ጠርጡሽ የተባሉት ዓሊም የሆነ ገጠር ይሄዱና በመግሪብ አካባቢ ላይ ነው ሞሮኮ አካባቢ በዛ በሄዱበት ያው እጃቸውን ያነሱ ነበረ። ሰሚ አላሁ ሊመን ወደ ሩኩዕ ሲወርዱ ወደ ከሩኩዕ ሲነሱ እጃቸውን ያነሱ ነበር እና በዛ አካባቢ ያሉ ሰዎች ደግሞ ይሄንን አያውቁም እጅ ማንሳት ተገቢ። ከዛ ምን አደረጉ? አዩና ሰዎች እዛ አካባቢ ያሉ ሰዎች ሲሰግዱ አዩአቸው ጠርጡሽ። እሳቸው ትልቅ ፈቂህ ናቸው። ከዛ ምን ችግር ተፈጠረ? እንግደለው ይሄን ሰው ለምን ሲባል መሃላቸው ጠርጡሽን የሚያውቅ ሰው ነበረና ለምንድን ነው የምትገሉት? ይሄ እኮ ትልቅ ዓሊም ነው፣ የዚህ ዘመን ፈቂህ የሚባል ሰው ዘመን ነው ሰው ነው ሲባል ታዲያ ለምንድን ነው እጁን የሚያነሳው? እየሰገደ ሱጁድ ወደ ሩኩዕ ሲወርድም እጁን ያነሳል፣ ከሩኩዕ ሲነሳም ለምንድን ነው እንደዚህ እያደረገ ሶላትን የሚያበላሸው? ህዝቡን ሊያበላሽና ሊያፈስድ ነው እንጂ የመጣው አይደለም፣ ይሄ ሱና ነው እኮ አላቸው።
ከዛ በኋላ ተከራከሩ፣ በዚህ ተከራከሩና መጨረሻ ላይ ተዋቸው ማለት ነው። ከዛ ነገርኳቸው አለ ሰውየው፣ የዛ ቦታ ላይ የተሳተፈው ሰው ለጦርጡሺ ነገራቸው ያለው ሁኔታ። ለምንድን ነው የሚገሉኝ? ሱና ስለፈጸምክ ሊገሉኝ? ተዋቸውና እስኪ ሌላ ወሬ እናወራ፣ ምን የሚገርም የማይገባ ነገር ነው ብሎ ሱና ስለሰራሁኝ እንዴት ብለው ይገሉኛል? ይህ ሁኔታ ሱብሃንአላህ ተቅሊድ ወይም ደግሞ ዝም ብሎ በጭፍን መከተል ያለባቸው ቦታዎች ላይ በሱና ምክንያት የተገደለ አለ። እንደዚህ ማን የተገደለ ሳይሆን ጣቱን የተቆረጠ አለ። ያም ተሰብስበው ሰላት እየሰገደ እያለ ተሸሁድ ላይ ሲደርስ ጣቱን ወደ ላይ ከፍ አደረገችን፣ የሸሃዳውን ጣት ማለት ነው። ወደ መሽሪቅ ላይ ነበረ። መሽሪቆች ወደ እዛ ወደ ፓኪስታን በዛ በኩል ነበረና ጣቱን ወደ ላይ ሲያነሳ አንስተውችን ጣቱን ተሰብስበው ሰበሩለት፣ እችን የሸሃዳ ጣቱን። ለምን እጅን ታነሳለህ ብሎ የሌለ ነገር አዲስ ፈጠራ ነው። እና በጃህል ምክንያት አንዳንድ ጊዜ እኮ የዓለም ላይ ችግር የተፈጠሩት ነገሮች ሁሉ ሲታዩ፣ ሁሉም እስከዛሬ ድረስ የተከሰቱ ሲታዩ አላዋቂዎች ዝም ባለ ማለታቸው ነው ይላሉ። ምን ይላሉ መሰላችሁ? ለው ሰከተ ማ ላ ያዕለም ለንተዘመት الዓለም ይላሉ። የማያውቁ ሰዎች ዝም ቢሉ ዓለም ትበጅ ነበር ይላሉ። ዓለም ራሱ ተስተካክላ ትሄድ ነበር ይላሉ። ስለዚህ የጃሂል ጉዳይ ከባድ ነው እና ለዚህ ብዬ ነው ይላሉ። እሳቸውም የአካባቢውን ሰው በመፍራት ሱጁድ እዚህ ቦታ ላይ ስደርስ ሱጁድ አላደርግም ነበር፣ የአካባቢው ሰው ሱጁድ እንዳልሆነች ስለሚያምኑ ማለት ነው። By the way ይሄ ጉዳይ ከባድ ነገር ነው። ይሄ አሁን የነገርኳችሁ በጃሂሎች ዝም አለማለት ዓለም ጠፍታለች። እዚህ ነው ኢማሙ ዘሀቢ ምን ይላሉ? አንድ የሚሰጡት ምክር አለ። ተከለም ቢልዕልሚ አው እስኩት ቢልሕልም ይላሉ። እስኩት አው እስኩት ቢልሕልም፣ በዕልም ተናገር አለበለዚያ ዝም በል። በቃ ዝም ማለት የተሻለ ነው። ስለዚህ ዝም ቢሉና ባይከራከሩ ባይጨቃጨቁ ምንም እውቀት ሳይኖራቸው ይከራከራሉ። እውቀት አንድ ነገር በዛ ነገር ላይ መልስ ማምጣት አይችሉም፣ ግን ዝም ብለው ይጨቃጨቃሉ፣ ይከራከራሉ። ጥያቄውን እንኳን በደንብ አይረዱ። ስለዚህ እንደዚህ አይነት ነገር የተፈጠረው አሁን በላም የመጣው በዓለም ላይ በጭፍን ተከታዮች ነው። ዝም ብለው ያገኙትን ነገር በጭፍን የሚከተሉ ሰዎች አሉ። ጭፍን ሲከተሉም ደግሞ አርፈው ቢከተሉም ችግር የለም። ያንን ያልተከተለን ሰው ደግሞ ያጠቃሉ። እና ዒልምን በዚህ ምክንያት ነው አሁን የሰፋውና ዒልም እንደዚህ የበዛው። ዒልም ቀላል ነበር ይላሉ ሐጅ ራፊዕ የሚባሉ ሀገራችን ትልቅ ዓሊም ምን ይላሉ? ወላሂ አልዕልሙ ቀሊል፣ ዒልም ቀላል ነበረ፣ በትንሽ ነበር ይላሉ። ከሰረሃ አልጁሃላ ጁሃላ ይላሉ። ጃሂሎች አበዙት። በጃሂሎች ምክንያት እውቀት እየበዛ መጣ ማለት ብዙ ለነሱ ለማስረዳት ሲባል ነው እየሰፋ እየሰፋ እየሰፋ። አሁን ኡሱል ሁሉ ድሮ ሰሃባዎች አይፈልጉም ነበር። ኡሱል አልፊቅህ ያስፈልጋቸው ነበር፣ ናህው ያስፈልጋቸው ነበር። ለምን ምላሳቸው ጥሩ ነበረ በሰሊቃ የተረዱት። ግን አሁን አላዋቂዎች ሲመጡ ችግር ሲፈጠር ናህው የሚባል ትምህርት ተከፈተ። በኋላ መጣ ኡሱል አልፊቅህ መጣ። በኋላ መጣ ቀዋዒድ አልፊቅህ። እየተከተለ እየተከተለ ሌሎች ህግጋቶች ፈኖች እየተጨመሩ subject ኦች እየተጨመሩ መጡ። ድሮ ሐዲስና ቁርአን ነበረ። በዛችው በደንብ ይብቃቁ ከኛ በበለጠ ሐዲሱን ወደ ተግባር ይቀይሩትና ይረዱት ነበረ። ግን የጃሂሎች መምጣት ነው ይሄን ዒልሙን ሰፊ ብዙ part ና በጣም እንዲንዛዛ ያደረገው ይላሉ። ታዲያ እነዚህ ሰዎች ለምን አላመኑም? እንደዚሁም ደግሞ ቁርአን ሲቀራ ለምንስ አይሰግዱም አለ አላህ Subhanahu Wa Ta'ala። ታዲያ ምን አለ? በሊለዚነ ከፈሩ እንኳንስ እነዚህ የተለምዷቸው ባህሪያቸው እንኳንስ ሊሰግዱ ይቅርና እነዛ የካዱ ሰዎች አሁንም በማስተባበል ላይ ናቸው። ከቶም በማስተባበል ላይ ናቸው፣ የሚመለሱ አይደሉም። በጥመታቸው ላይ የገፉበት ነው። ግን አላህ ጠንቅቆ ያውቃቸዋል እነዚህ። ወላሁ አዕለሙ አላህ ያውቃቸዋል፣ ያውቃል ምን ቢማ ይዑን በውስጣቸው የያዙትን ያከማቹትን። ወዓ ማለት የሰበሰበ። እዚህ ላይ ግን ቢማ የክቱሙን ማለት የደበቁትን በሙሉ በሆዳቸው ያጨቁትን እና የደበቁትን ነገር በሙሉ አላህ Subhanahu Wa Ta'ala ያውቃታል። ስለዚህ የተሞሉት በተንኮል ነው፣ በጊዜያዊ በዱንያ ጥቅም ነው የተሞሉት። ሐቅንም ቢያውቁ አይመለሱም፣ አያምኑም እና እጅ አይሰጡም። ሳላ ለእነዚህ ሰዎች ምንድነው የሚሰጣቸው ምስራቻቸው? ፈበሽርሁም አበስራቸው። ማበሰር እንግዲህ ለኸይር ነገር ነበረ። አሁን ግን ምንድነው እዚህ ላይ ተሐኩም ኡስሉብ ተሐኩም ይባላል። አላህ ምን እያደረጋቸው ነው ማለት ነው? እያፌዘባቸው ነው። አበስራቸው ማለት እነሱ ብስራት የሚገባቸው በምንድን ነው የሚያበስራቸው? ቢዓዛቢን ቅጣት፣ በቅጣት ምን አሊም አሳማሚ በሆነው ቅጣት አበስራቸው። ግን አሁን እዚህ ቢሻራ የሚለው ቃል የሚመለከተው ብዙ ጊዜ ሙእሚኖችን ነበረ። ግን አሁን ለነሱ ተጠቀመበት። ስለዚህ ምን ብሎ አወጣ አላህ? ኢላ الذين آمنوا እነዛ አሁን ይሄ استثناء المنقطع ይባላል። استثناء المنقطع ማለት ይሄ exception ኑን አላህ ሲያወጣ በ except አድርጎ ሲያወጣው ከዛ ጋር የተሳሰረ አይደለም ከመጀመሪያው ጋር። ምን ማለት ነው? ለምሳሌ ተማሪዎቹ መጥተው ነበረ ሙሐመድ ብቻ ሲቀር አለ። አሁን ሙሐመድ ተማሪ ከሆነ ይሄ exception ኑ የተሟላ ነው፣ የተቆራረጠ ነገር የለውም። ምን ማለት ነው? የተሟላ ነው። ሰዎች ሁሉ ተማሪዎቹ መጥተዋል፣ መሐመድ ሲቀር ተባለ። ይሄ استثناء ተገቢ የሆነ استثناء ወይም ያልተቋረጠ استثناء ይባላል። ግን ተማሪዎቹ መጡ አንድ አህያ ሲቀር አለ። ወይም ሰዎቹ ቁመዋል አህያው ሲቀር አለ። ስለዚህ አህያው ከሰዎቹ ውጭ ነው። ስለዚህ ይሄ exception ኑ منقطع የተቋረጠ exception ይባላል። የተያያዘ አይደለም፣ ግንኙነት የለውም፣ ትስስር የለውም። ቁርአን ላይ ብዙ አለ እንደዚህ ትስስር የሌለው። ለምሳሌ لا إله ሊያመልኩት የሚገባ ጌታ የለም። ከነዛ አላህ የወጣ ነው። ከነዛ ከተመለኩት ሁሉ አላህ ምንም ግንኙነት የለውም። እነዛ ፍጡራን ናቸው። አላህ ስለዚህ استثناء منقطع ሊሆን ነው። استثناء منقطع የሚሆንባቸው ቦታዎች አሉ። ብዙ ጊዜ انقطاع የሚኖረው ከነገሩ ጋር ትስስር ከሌለው except ስናደርግ ስናወጣው ከነገሩ ጋር ግንኙነት ከሌለው ምን ይባላል? ይሄ منقطع ይባላል። እዚህም فبشرهم بعذاب በእሳት አስጠንቅቃቸው ማለት አበስራቸው ካለ በኋላ ማን ሲቀር إلا الذي እነዛ ያመኑትን ግን እንዳታበስራቸው አለ። ግን ነው አሁን እዚህ ላይ ግን ነው ማለት إلا ሁም بمعنى لكن ነው የመጣው ማለት ነው። ስለዚህ ሲቀር ሳይሆን የምንለው እነዛ ሙእሚኖቹ ሲቀር ሳይሆን ሙእሚኖችን ግን ለለዚነ አመኑ ወአሚሉ الصالحات እነዛ ያመኑና አሁንም በማመን ላይ አልቆመም። ወአሚሉ الصالحات ጥሩ ስነ ምግባር ያላቸው እነዛ ሷሊሖቹ ኸይር ስራ የሰሩት ለሁም ለነሱ አጅሩን ክፍያ አላቸው غير ممنون ያልተጓደለ የሆነ አንድ غير منقوص ብለው ይፈስሩታል። አንድ ሁለተኛው غير محسوب ይሉታል። ሶስተኛው ደግሞ غير مقطوع ይሉታል። አሁን ሌሎችም غير ممنون የሚለው بمعنى المن ግን ትንሽ ይከብዳል። ያልተመጻደቀባቸው አላህ ሊመጻደቅብን ይገባል። በሱ ነው ጀነትን ካገኘንም በሱ ስለሆነ በስራችን ስላልሆነ ቢመጻደቅብን ይገባል። ግን አሁን አንዳንዶችም ያልተመጻደቀባቸውን እንትን ክፍያ ይሰጣቸዋል ይላል። በዛ መልኩ ይተረጉሙታል። غير محسوب ደግሞ ብለው ያሉት የማይታሰብ ማለት አጣአን ሂሳባ ሲሰጣቸው ክፍያው ጀነት ውስጥ ሂሳባ። ሂሳባ ማለት ምንድነው? አንዳንድ ሰዎች ሂሳባ የሚለውን ሲተረጉሙት ያው በሂሳብ ይመስላል። አይደለም። አጣ ስጦታ፣ ሂሳባ ማለት حتى يقولوا حسبي حسبي በቃኝ በቃኝ እስከሚሉ ይሰጣቸዋል። حتى يقولوا ሂሳባ ማለት حتى يقولوا حسبي حسبي። እዚህም ላይ غير ممنون غير ያልተቋረጠ በቃኝ እስከሚሉ ይሰጣቸዋል። ያም ደግሞ غير ممنون غير مقطوع የማይቋረጥ ነው።
እንደዚሁም ገይረ መንቁስ ያልተጓደለ ነው። በሁሉ ነገሩ የተሟላ ነው፣ የማይቋረጥ ነው። ስንሰጠንም በቃን በቃን እስከምንል ነው። አይ ይሄ ይበቃችኋል ወይም ደግሞ የቆጠባችሁ ተጠቀሙ የሚባል ነገር የለም ማለት ነው። ገይረ መቅጡዕ ሲል ግን የማይቋረጥ ማለት ምን ማለት ነው? ሁልጊዜ ያለ ማለት ነው። ዱንያ ላይ ያሉ ነገሮች ወይ መቅጡዕ ናቸው ወይ ደግሞ መምኑዕ ናቸው። እነዚህ ሁለቱም እቺ ቃል ታባርልናለች። መቅጡዕ ማለት የተቋረጠብን ማለት ድሃዎች ብር የሌላቸው ሰዎች ተቋርጦባቸዋል ብዙ ነገር ማግኘት የሚፈልጉት ነገር ለምን መቅጡዕ ሆኖባቸዋል፣ አይደርሳቸውም ማለት ነው። ተቋርጦባቸዋል። ሀብታሞች ደግሞ መቅጡዕ አይደሉም፣ ነገሩን የሚፈልጉትን ያገኛሉ፣ ግን መምኑዕ ሊሆንባቸው ይችላል። መምኑዕ ማለት ሊከለከሉ የፈለጉትን ሀብት ስላላቸው የፈለጉትን ያህል አይበሉም፣ ይከለከላል። ወይ ነፍሳቸው በቃ ይብላ ትከለክላቸዋለች፣ ወይ በህክምና ምክንያት ይከለከላሉ፣ ወይም ደግሞ የምግብ appetite ኣቸው ተዘግቶ ይከላከላሉ። ስለዚህ ዱንያ ላይ ያሉ ኒዕማዎች ወይ መቅጡዕ ናቸው ወይ መምኑዕ ናቸው፣ ወይ የተከለከሉ ናቸው በተለያየ ምክንያት የተገደቡ ናቸው፣ ወይ ደግሞ የማናገኛቸው የተቋረጡብን ናቸው። እዚህ ላይ ግን አላህ ምን አለ? ለሁም አጅሩን ገይሩ መምኑን፣ የማይቋረጥ የማይቀንስ የማንከለከልበት ቦታ ነው ያለው። እንደፈለግን እንጠቀማለን፣ ኒዕማዎቻችንን ጸጋዎቻችንን እናጣጥማለን ማለት ነው። እንግዲህ ባጭሩ ሱረቱል ኢንሺቃቅ ይሄን ይመስላል። አሁን የምናየው ሱረቱል ሙጠፊፊን ነው ማለት ነው። ሱረቱል ሙጠፊፊን፣ ይህ ሱረቱል ሙጠፊፊን እንግዲህ ኢንሺቃቅ በመካ ነው የወረደው። ሱረቱል ሙጠፊፊንም በእርግጥ በመካ ነው የወረደው። አንዳንዶችም በመዲና ነው ያሉ አሉ። አንዳንዶች ደግሞ መንገድ ላይ ነው የወረደው ግን የተነበበችው መዲና ላይ ነው የሚሉ አሉ። ዞሮ ዞሮ ይሄ መንገድ ላይ ነው የወረደው የሚለው የአስታራቂ ነው። ወደ መዲና ሲሄዱ ነው የወረደው የሚለው ትንሽ የሁለቱንም ክርክር የሚያስታርቅ ይመስላል፣ መሀል ላይ ስላለ አቋሙ ማለት ነው። ዞሮ ዞሮ መልእክቱ ግን የመካንም የመዲናንም ይመለከታል፣ ሁሉንም ይዳስሳል። የመካ ሰዎች የሚሰሩትንም ይዳስሳል፣ አህካሞችንም ይዳስሳል። ወይሉ ሊልሙጠፊፊን ብሎ ይጀምራል። ይህ እንግዲህ ሲጀምር በወይል ነው። ወይል ጀምሮ የሚጨርሰው ይህ መጥላዑ ሱራው መጥላዑ ምንድነው? መጥላዑ በቅጣት በወየውላቸው ጀመረ። አሁን ደግሞ መጨረሻም ሲያጠናቅቅ ወይም መቅጣዑ ማለት ነው። አሁን ደግሞ መቅጣዕ ማለት የመጨረሻው ማለት ነው። መነሻ መድረሻ እንደምንለው መጥላዕ መነሻ ነው። መቅጣዕ ደግሞ መድረሻ ነው። የሱራው መቅጣዕ ደግሞ በምን ይጠናቀቃል? هل ثوب الكفار ما كانوا يفعلون፣ በዛቻ ጀምሮ በጥያቄ ዋጋቸውን እነዛ ካፊሮች ዋጋቸውን አገኙ እንዴ ይላል። ስለዚህ ትስስሩ ግልጽ ነው። ይሄን እዚህ ላይ በወየውላቸው ብሎ ጀመረ። አገኛችሁ ዋጋችሁን? አዎ ብለናችሁ ነበር። ወየውላችሁ ተጠንቀቁ ብለናችሁ ነበር። ያው ዋጋችሁን አገኛችሁ ነው። ስለዚህ መነሻውና መድረሻው ትስስር አለው ማለት ነው። እንደነገርኳችሁ ካሉት ከቀደምቱም ከፊት ለፊቱም ካሉት ስራዎች ጋር ትስስር አለው። በምንድነው ትስስር ያለው? እዛ ላይ እንዳየነው ሱረቱል ኢንሺቃቅ ላይ የመጽሐፎቹ በቀኝ ወይም በግራ እንደሚሰጡ ነው። እዚህ ላይ ደግሞ መጽሐፎቹ የት ቦታ እንዳሉ ገና ይነግረናል። እዚህ የት ቦታ እንደሚቀመጡ እነዚህ የተጻፉት መዝገቦቹ የኛ የስራችን መዝገብ የት ቦታ ላይ እንደሚቀመጡ ይነግረናል። አሁን ከፊት ለፊቱ ደግሞ ያለው ሱራ ደግሞ ኢዘ ሰማኡ ፈጠረት ደግሞ አሁን የሚመጣው እሱ ጋር ደግሞ ማን እንደጻፈው ኪራመን ካቲቢን ያዕለሙነ ማ ተፍዓሉን ማን እንደጻፈው ይናገራል። እንደዚሁም እዚህም ላይ አብራሮችና ሳሊሆች ምን እንደሚደርስባቸው እንደሚያገኙና ወንጀለኞች ምን እንደሚደርስባቸውም ይናገራል። እዛም ላይ ሱረቱል ኢንፊጣር ላይም የዛው አይነት ሁኔታ እናያለን።
በጣም ሶስቱ ሱራዎች ብዙ ትስስር አላቸው ማለት ነው። ከዚህም ያለፈ ማለት ነው። ይሄን ካየን ይህ ሱረቱል ሙጠፊፊን ምንድነው መውዱዑ አርስቱ በምን ዙሪያ ላይ ነው የሚያወራው ብንል ብዙ አርስት ውስጥ ቢገባም በአብዛኛው ግን ፍትህን ነው፣ ስለ ፍትህ ነው የሚያትተው። ሰዎች ፍትሃዊ መሆን እንዳለባቸው ይጠቁማል ማለት ነው። طيب እሺ እስኪ እናያት። ወይሉን ብላ ትጀምራለች። ይሄ የቅጣትን ማስጠንቀቂያን ነው። አንዳንዶቹ ደግሞ واد في جهنم፣ ጀሃነም ውስጥ ያለ ሸለቆ ነው ይሉታል። ያ ግን በሐዲስ አኳያ ተጠቅሷል። ሐዲሱ ግን ضعيف እንደሆነ ሙሐዲሶች አስቀምጠውታል። ሐዲሱ ሰሒህ ቢሆን አስታራቂ ነበር። ስለዚህ ይህ ቃል ወይል የሚለው ቃል ድሮ ጀምሮ ከረሱል ሰለላሁ ዐለይሂ ወሰለም በፊት መምጣትም መላክ በፊትም አረቦች የሚጠቀሙበት ቃል ነበረ። ታዲያ ወየውላቸው ከቅጣት ከሚደርስባቸው ነገር ይጠንቀቁ። እነማን ናቸው እነሱ? አልሙጠፊፊን ሙጠፊፎች። ሙጠፊፍ ማለት ምንድን ናቸው? አሁን ይመጣል ትርጉማቸው። ተጥፊፍ ማለት ማን ናቸው? አለዚነ እነዛ ናቸው። ኢዘክታሉ ሲያሰፍሩ፣ ሲሰፍሩ አይደለም ሲያሰፍሩ የራሳቸውን ኢዘክታሉ ሲያሰፍሩ አለናሲ በሰው ላይ ለሰዎች ሲያሰፍሩ ማለት መስፈሪያ ድሮ ሁለት ነገር ነበር ሰው የሚሸጠው እቃዎች ወይ በመስፈሪያ ነው ወይ በሚዛን ነው። ስለዚህ አሁን ሲያሰፍሩ በደንብ አድርጎ እንዲሰፈርላቸው ያደርጋሉ። የስተውፉን በደንብ ሙልት አድርገው ጭማሪ እንደው መርቂበት ብለው አስመርቀው ነው የሚወስዱት። ወኢዛ ካሉሁም ግን ደግሞ እነሱ በተራቸው ሚዛኑ ቦታ ላይ ሲቀመጡ ሲመዝኑ ወይም ሲሰፍሩ ወኢዛ ካሉሁም አው ወዘኑሁም ካሉሁም ማለት ሲሰፍሩ ለሰዎች አው ወዘኑሁም ወይ ሲመዝኑ ዩኽሲሩን ያጓድላሉ አለ። ይሄ እንግዲህ በእህል አሁን በእህል ብቻ አይደለም፣ በሁሉም ነገር ወወደዐ አልሚዛን አላህ ሚዛን አስቀምጧል፣ መለኪያ አለ ሁሉም ነገር። አንዳንድ ሰዎች እነሱ ላይ ሲነገርባቸው እነሱ ሰዎችን ሲናገሩ ሲተቹ ልክ የላቸውም፣ እንደፈለጉ ይተቻሉ፣ እንደፈለጉ ያጣጥላሉ ሰዎችን። እነሱ ጋር ሲመጣ ግን አንዲት ኪልማ እንዲነገራባቸው አይፈልጉም፣ አንዲት ቃል። እነሱ ግን የፈለጉትን ይናገራሉ። እነሱን ከተናገርካቸው ግን ቂያማ ትቆማለች። አሁን ሚዛን አላቸው እነዚህ ሙጠፊፊን ይባላል። አንድ መጽሐፍ አንብቤ ነበረ እኔ በፊት አልቡርሃን የሚል የሆነ ቀጥሎ ያለውን ቃል ረሳሁት፣ ብቻ ቡርሃን በሚል ስለ ምንድነው ስለ አህለ ሱና ወልጀማዓ ሰዎችን ስለሚመዝኑበት መንገድ ያስቀመጠ ኪታብ። ከዛ አየሁትና ኪታቡ በደንብ አድርጎ ሰፈረ፣ የቢድዓ ሰዎችን ሰፈረና በደንብ አድርጎ ልክ ልክ ከተናገረ በኋላ ሚዛኑ ግን የተበላሸ ነው። ልክ ዲፋዕ ሲመጣ በጣም የተዛባ መልስ ሰጠ። ማለት ያንን እነዛ ሰዎችን አርፈው እንዲቀመጡ ያዘዛቸውን ሰዎችና የመከራቸውን ሰዎች እሱ ግን የሄደበት መንገድ በሰፈረውና እነሱን በዛ ሚዛን አልመዘናቸውም። እኛ ማለት በምንናገርበት ሚዛን መመዘን አለብን። ልክ እኔ በእኔ ላይ ሰዎች ሊያደርጉት የሚፈልጉትን የማልፈልገውን ነገር ሰዎች ላይ ማድረግ የለብኝም። ያንን እንዴት አድርጌ ነው እኔ ሰዎችን ሙልጭ አድርጌ ሰድቤ እኔ እንዳልሰደብ የምፈልገው? ሰዎችን እኔ እንዳልሰደብ ሰዎችን ማክበር አለብኝ። ሰዎችን ሳከብር ሰዎችም ያከብሩኛል። ሐቄን የሰው ሐቅ ሰው ላይ ገንዘብ ካለ ሙልጭ አድርጌ በደንብ አድርጌ 5 ሳንቲም ሳላስቀር እቀበላለሁ። ግን ሰዎች የሰጡኝን ግን በተለያየ መልኩ እየቆራረጥኩኝ የሚያጎዳደልኩ የምሰጣቸው ከሆነና በዛም የማረሳሳ ከሆነ ይሄ አያ ይመለከተኛል። በገንዘብ ላይም ሊሆን ይችላል፣ በምላሽ ላይ በመልስ አሰጣጥም ላይ ሚዛኑ ለሁሉም ነው። ብቻ የተዛነፈ ሚዛን ሊኖራቸው አይገባም በሁሉም ነገር። እሺ Okay። ከዛ በኋላ ምን አለ? ዩኽሲሩን። እንግዲህ አሁን ይሄ እንደምታዩት ማንን ነው መሳደብ የያዘው? አላህ Subhanahu Wa Ta'ala መዛት ማን ላይ ነው መዛት የያዘው? እነዛ ሚዛን የሚያጓድሉነትን ነው። ጭራሽ የሰው ሀቅ የሚወስዱትንስ በዛው ወይም መቀሸሽ ማታለል ትንሽ ሳይሆን እንዳለ ራሰል ማሉን እንቅጥ አድርገው የሚበሉት እነዛ ደግሞ የከፋ ነው ማለት ነው። ስለዚህ ያለብንን መመለስ አለብን፣ መቆራረጥም ደግሞ የለብንም። ሙሉ ለሙሉ መውሰድ የከፋ ነው፣ መቆራረጥም የከፋ ነው። በተለያዩ ሰበብ አድርጎ የሰው ሀቅንም መቀማመስም ተገቢ አይደለም። ስለዚህ በሌሎችም ነገሮች ላይ በመብትም ደረጃ የሰውን እንደፈለግን መብት እየረገጥን የኛን መብት አክብሩ ማለትም ተገቢ አይደለም። ስለዚህ ሚዛን ሊኖረን ይገባል። ስለዚህ እኛ ላይ ሊደረግ የማንፈልገውን ነገር ለሌሎች ማድረግ የለብንም ነው። ስለዚህ ይሄን ካደረግንስ ካላደረግንስ የሚጠብቀን ከባድ ወይል አለ። ይሄን የማያረጉት ሰዎች ምን ምክንያት አላቸው? ለምንድን ነው የሰውን ሐቅ እንደፈለጉ የሚበሉት? የሆነ ችግር አለባቸው ማለት ነው። እሱም አኺራን አያምኑም ማለት ነው። በአኺራ ቢያምኑ ኖሮማ ይሄን ስራ አይሰሩም። ስለዚህ አላህ ምን አለ? አላ የዙኑ እርግጠኛ አይደሉም እንዴ ማለት ነው። ظن እዚህ ላይ ያኒ አላ የዙኑ እንዴት እርግጠኛ አልሆኑም? አነሁም እነሱ እኮ ተዓጅብ ነው መብዑሱን የሚቀሰቀሱ መሆናቸው ሊየውሚን ዐዚም ቢየውሚን እንደማለት ነው። በዛ ቀን እንደሚቀሰቀሱ ረሱ እንዴ? ያቺ ቀን እኮ ስትመጣ ያቺ ቀን የቷ ቀን ናት? ሊየውሚን ዐዚም ያላት ትልቅ ሀያል ቀን። አላህ የውመል ቂያማን በብዙ ስሞች ጠርቷል። የውመ ዲን የክፍያ ቀን፣ የውመ ተጋቡን የአንዶች የተወሰኑት ዝቅ የሚዋረዱበት የተወሰኑ ከፍ የሚሉበት፣ አንድ የውመል ፈስል የሚለይበት ቀን፣ እንደዚሁም ደግሞ የውመ ተናድ ሰዎች የሚጠራሩበት ጫጫታ ዋዋታ የሚሰማበት፣ የውመል ሐስራ የጸጸት ቀን እያለ ይጠራል። አሁን ደግሞ እዚህ ላይ ምን ብሎ ጠራት? የውሚን ዐዚም ለትልቁ ቀን ላይ በዛ በትልቁ ቀን ላይ እንደሚቀሰቀሱ ከባዱ ቀን ላይ እንደሚቀሰቀሱ ያንን አላወቁምን? ትንሽ እርግጠኛ አልሆኑምን? ያ ቀን እኮ የውመ የቁሙ الناس ሰዎች እኮ የሚቆሙበት ቀን ነው። ወዴት? ሊረቢል ዓለሚን አላህ Subhanahu Wa Ta'ala ሰዎች ያኔ ይነሳሉ ይቆማሉ። ለማን? ለአላህ። ስለዚህ ዱንያ ላይ ለአላህ Subhanahu Wa Ta'ala የቆሙ ሰዎች አላህ በአላህ በሚያዘው የቆሙ ሰዎች፣ እሱ በሚያዘው የታዘዙ ሰዎች፣ በሱ መስመር ላይ የሄዱ ሰዎች ያኔ አይቆምም። ብዙ ብዙ መቆም አይጠበቅባቸውም። ዱንያ ላይ ጨርሰዋል። ዱንያ ላይ ብዙ ቁመዋል። አላህ ለይል ላይ ቁመዋል። ባሪያዎችን አላህን ፍጥረታቶችን በማገልገል ላይ ቁመዋል።
ብዙ የቆሙባቸው ጉዳዮች ስለነበሩ ዱንያ ላይ አኺራ ላይ ብዙ አይቆሙም። ምርመራም ላይ ብዙ አይቆዩም። አንዳንድ ነገሮች ብቻ ይነገራቸዋል የአላህን ኒዕማ እንዲያውቁ አርድ ነው የሚደረገው። ትንሽ እንደዚህ ከፈት ተደርጎ ጉዳዩ አሁን እንደዚህ እንደዚህ አድርጋችሁ ነበር፣ ያው በእኛና በእናንተ መካከል ይቅር እኛ አውፍ ብለናቸዋል ተብሎ ወደ ጀነት ይሄዳሉ እነዛ። ስለዚህ ብዙ አይቆሙም። ግን የሚቆሙበት ብዙ ሰዓታት ብዙ አመታትን 50,000 ዓመት የሚቆሙበት ብዙ ጊዜ የሚፈጁ ሰዎች አሉ ማለት ነው። እዛ ላይ ያችን ቀን ቢያረጋግጡ ኖሮ እኮ ለዚች ጥለዋት ለሚሄዱት ዱንያ ለዛውም ለሽርፍራፊ ነገር ብለው አላህ ጋር አይጣሉም ነበር። የሚገርማችሁ ይሄ መዲና ነው የወረደው ያሉት ሰዎች እችን ሱራ ካኑ አህለ المدينة أخبث الناس في الوزن ይላል። አህሉ المدينة አህሉ የትሪብ ወይም የመዲና ሰዎች ሱብሃንአላህ እነዛ የምታያቸው ሳሊሖች አቢዶች ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት በጣም አኽበሰ الناس ነበሩ። ቢልወዝን ሚዛን ላይ በጣም በማጓደልና ስፍር በማጓደል ላይ ችግር የነበረባቸው ሰዎች ነበሩ። እንደዛ ቸር ሊሆኑ እንደዛ ረሱል ሰለላሁ ዐለይሂ ወሰለም ያንን ومن يوق شح نفسه فأولئك هم المفلحون የተባሉት እነዛ ከራሳቸው አሳልፈው ለነዛ ለሙሃጅሮች የሚሰጡ የሆኑት እነዛ ሰዎች እንደነዚህ አይነት ሱራዎች ናቸው ያስተካከላቸው። እቺ ሱራ ወይሉ ሊልሙጠፊፊን መጣች፣ ሁላቸውም ሚዛናቸውን ቀጥ አድርገው በትክክል መስፈር ጀመሩ። ሚዛናቸውን አስተካከሉ፣ ጥንቃቄ ወሰዱ ለየውመል ቂያማ ስላመኑ። አሁን እንደዚህ አይነት ችግሮች በማታለል ለመክበር የሚሞከረው አዲስ አበባ ላይ ዝም ብለው forged የሆነ ባትሪ እያመጡ የለጠፉ የሚሰሩ ሰዎች፣ እንደዚሁም ደግሞ የተለያየ የውሸት የኤሌክትሪክ ገመድ እያመጡ ሰውን የሚያጭበረብሩ፣ ሰው ላይ አደጋ ሊያደርሱ የሚችሉ ጭራሽ ነገሮችን እያመጡ ለሰው የሚያከፋፍሉ ወየውላቸው። እነዛ ደግሞ የከፉ ናቸው። ለምን ገንዘብ ብቻ ሳይሆን ያጭበረበሩት ነፍስም ሊያጠፉ ነው ሳያስቡት። ማለትም አንድ ጊዜ አንድ ሰው ቻይና ሂጄ ያየውን ሲናገር ምን አለ? ምን አየሁ አለ፣ ገመድ የኤሌክትሪክ ሽቦ አንዱ ይገዛል እና ከዛ በኋላ በጣም ስስ በሆነ መልኩ እንዲሰራለት አዘዘ። የሚቀልጥ ማለት ነው፣ አደጋ ሊያደርስ የሚችል ማለት ነው። ከዛ ቻይናው ራሱ ግራ ገባውና ይሄን ግን የት ነው የምትሸጠው አለው። ከዛ ያው እዛው ሀገሬ ነው ኢትዮጵያ ይለዋል። አገር ኢትዮጵያ ላይ ሀገሮች ቤተሰቦች ላይ ነው ለቤተሰቦች ይሄን የምትሰጠው ሀገርህ ላይ ህዝብህ ላይ አለው። ገርሞት ማለት ነው። ያ ሀገራዊነት እንኳን ሌላው ቀርቶ ሀገራዊነት እንኳን የለም እንደው ሱብሃንአላህ። እና ያንን ገመድ አዲስ አበባ ላይ በትኖ ሽጦ ስንት ቤቶችና ሊያቃጥል እኮ የሰው ንብረት እሱ ትንሽ ትርፍ አገኛለሁ ብሎ ለአንድ ሆዱ ብዙ ሰዎችን ሊጎዳ ነው። ሱብሃንአላህ። እና ወየውላቸው እነዛን ሁሉ በደንብ በጣም በከፍተኛ ሁኔታ ይመለከታቸዋል ማለት ነው። ስለዚህ ልብ ማለት ይገባል እነዚህን ሱራ ላ የظኑ ኡላኢከ አነሁም መብዑሱን ሊየውሚን ዐዚም የውመ የቁሙ الناس لرب الዓለሚን። ከዛ በኋላ አሁን ደግሞ ወዴት መጣልን? ከላ አለ አላህ። ከላ እዚህ ላይ ከላ ሁሉንም ካለፈውን ነገር ታፈርሳለች። ምን ትላለች? ከላ እናንተ አጭበርባሪዎች አቁሙ፣ እናንተ የሰው ንብረትን ያላግባብ የምትዘርፉ ሚዛን የምታጓድሉ ወየውላችሁ፣ ተጠንቀቁ። ከላ ተከልከሉ። ከዛ ደግሞ ሁለተኛ አላ የዙን ይጠራጠራሉ የመቀስቀሳቸውን። ከላ ትቀሰቀሳላችሁ። መቀስቀስም ብቻ አይደለም መጽሐፋችሁም ይመጣላችኋል። ይህ መጽሐፋችሁ እኮ እናንተ ወይ ጥመት ላይ ያላችሁት ኢነ ኪታበል ፉጃር የነዛ የፉጃሮች መጽሐፍ። ፉጃር ማለት ማን ናቸው? ሙናፊቅ፣ ካፊርና ፋሲቆች ሶስቱ ፉጃር ይባላሉ። ፉጃር የሚባሉት ፋሲቆች፣ ፋሲቆች ማለት ሙእሚኖች ሁነው በመጥፎ ስራ ላይ የተሰማሩ፣ የሰውን ሐቅ የሚያጭበረብሩ፣ በዝሙት፣ በመጠጥ፣ በተለያዩ ነገሮች ላይ የተሰማሩ፣ እንደዚሁም ደግሞ ሙናፊቆች ሙስሊም ነን እያሉ ሙስሊሙ ስር ተሰግስገው ሙስሊሙን የሚያጠቁ ሙናፊቆች፣ እንደዚሁም ካፊሮች። ካፊር የሚለው ደግሞ ከእስልምና ውጭ ያሉትን በሙሉ ሙሽሪኮችንም ሁሉንም ሰብስቦ ይይዝልናል። አህለል ኪታቦችንም ሙሽሪኮችንም ማለት ነው ካፊር። ስለዚህ አሁን ሁሉም ወጡ። እነዚህ ሰዎች ታዲያ የእነዚህ ሰዎች መጽሐፍ የት እንደሚቀመጥ ታውቃላችሁ? የእነዚህ ፉጃሮች አላ የእነዚህ ስራቸው መጥፎ ስራ ስለሆነ፣ በመጥፎ ስራ ላይ የተሰማሩ ስለሆኑ፣ አጭበርባሪዎች ስለሆኑ የነሱ የት ነው መቀመጫው? ለፊ ሲጂን። ይህ የተጻፈው መጽሐፍ ለፊ ሲጂን። ሲጂን የሚለው ቃል ብዙ ትርጉም ተሰጥቷል። ዞሮ ዞሮ ሲጂን የሚባለው የመጨረሻ የወረደ أسفل سافلين እታች፣ አንዳንዶቹ ከሰባተኛው መሬት በታች ነው ብለዋል። ጀሃነም ውስጥ እንደዛው እታች እንደሚኖሩት ሁሉ እዚህም ደግሞ أسفل سافلين እታች ነው መጽሐፋቸውም የሚቀመጥላቸው። እዛው ቦታቸው ላይ እታች ስለሆነ የሚወርዱት ወደ ታች፣ የጀነት ሰዎች ደግሞ ወደ ላይ ስለሆነ የሚወጡት የነሱ መጽሐፍ ወደ ላይ ነው፣ የነዚህ ደግሞ ወደ ታች ነው። ከዛ لفي سجين፣ ሲጂን የሚለውን ቃል ያው በጣም እታች በጣም ጭንቅንቅ ውስጥ ጠባብ የሆነ ቦታ መሬት ስር የተቀበረ ነው፣ እዛ ስር ነው። ከዛ ምን አለ? وما أدراك ما سجين፣ ሲጂን ምን እንደሆነ ምን አሳወቀ? ይህ ሲጂንን አላህ Subhanahu Wa Ta'ala አንድን ነገር وما أدراك ብሎ በሚጠቅስልን ጊዜ definition እንዳንጠብቅ። القارعة ما القارعة وما أدراك፣ وما أدراك ካለ ስለዛ ጉዳይ የሆነ ነገር ሊነግረን ነው እንጂ የሱን ሙሉ ዝርዝር አይደለም። ሙሉ ዝርዝር አይደለም ወይ ስለዛ ጉዳይ አንድ part ሊነግረን ነው። አሁን ምን አለ? القارعة ما القارعة وما أدراك ما يوم يكون الناس፣ ስለ ሰዎች ሁኔታ ነው የተናገረው። የውመል ቂያማ ላይ ሰዎች እንዴት ይሆናሉ፣ ተራራዎች እንዴት ይሆናሉ ነው እንጂ ቀጥታ ራሱን የውመል ቂያማን define ሊያደርግ አይደለም። وما أدراك ሲመጣ ምን አሳወቀ? አሁን فك رقبة ይላል። فلا اقتحم العقبة وما أدراك ما العقبة فك رقبة ሲል አንዱን part ነው እዛ ላይ ገለጸልን። ስለዚህ definition አይደለም የምንጠብቀው። እዚህ ላይ አላህ ምን አለ? وما أدراك ما سجين፣ ሲጂን ምን እንደሆነ ምን አሳወቀ አለ። ስለዚህ ምን አለ? كتاب مرقوم፣ ኪታብ ነው እሱ። ምኑ ነው እሱ? መቀመጫው ነው። ሲጂን ሲጂን ነው ቦታው ነው አይደለ? ግን ያ ያብራራው وما أدراك ما سجين كتاب ያ መጽሐፍ ነው። مرقوم፣ مرقوم ማለት ስማቸው የተዘከረበት የተጻፈበት እያንዳንዳቸው ማለት ነው። በየእንትናቸው ተቀምጦላቸዋል። መርቁም ወይም መክቱብ የተጻፈ ነው። ያ የተጻፈው መጽሐፍ መቀመጫው የት ነው? ሲጂን ውስጥ ነው። ሲጂን ውስጥ ያለው መጽሐፍን ነው አሁን ያብራራው። ሲጂን ውስጥ ሲጂን ራሱን ሳይሆን እዚህ ላይ define ያደረገልን በሲጂን እዛ መሬት ስር መጨረሻው መሬት ስር የሚቀመጠውን ይህን የመጽሐፍ ሁኔታ ነው የገለጸልን። ስለዚህ ቀጥታ definition መጠበቅ የለብንም ማለት ነው። ምንድን ያለው? ያ መጽሐፍ ነው፣ መርቁም ነው፣ የተጻፈ ነው። በዛ ውስጥ የሰዎቹ የእያንዳንዳቸው ተጽፏል። በስማቸው ቁጭ ቁጭ ተደርጎ ተጽፏል የእያንዳንዳቸው መዝገብ እዛ ሲጅን ውስጥ ማለት ነው። Okay፣ وما أدراك ما سجين كتاب مرقوم ويل يومئذ للمكذبين፣ ወየውላቸው አለ አላህ Subhanahu Wa Ta'ala። አሁንም ወየውላቸው يومئذ ያኔ يوم القيامة للمكذبين እነዛ የሚያስተባብሉ አንቀበልም ያሉ ሰዎች ወየውላቸው የውመል ቂያማ ከሚጠብቃቸው ጉዳይ። ምን እንደሚያስተባብሉት الذين የሚያስተባብሉት እነዛ ምን ነው يكذبون የሚያስተባብሉት بيوم الدين። አሁንም ሌላ የየውመል ቂያማ ስም ጠቀሰልን። የየውሚን ዐዚም እንዳለው አሁን ደግሞ بيوم الدين፣ በዲን ማለት ክፍያ ማለት ነው። በጀዛ ወይም በክፍያው ቀን የክፍያውን ቀን የውመል ቂያማን የሚያስተባብሉ የሆኑት ወየውላቸው። ሰዓታችን አለቀ መሰለኝ። Okay ወማ ስለዚህ የውመ ዲንን እንግዲህ አንዱ እስካሁን ድረስ እዚህ ድረስ እዚህ እስከተማርነው ድረስ ስለ የውመል ቂያማ ብዙ ስሞች አይተናል። አልቃሪዓ አይተናል። የውመል ቂያማ አንዱ ስም ነው። ማሊክ የውሚዲን ስንል የውሚዲንን አይተናል። እዚህም ላይ የውሚዲንን አይተናል። ሊየውሚን ዐዚም ሲል የውመን ዐዚምን አይተናል። እንደዚሁም ደግሞ ሌላ ምን አይተናል? እስካሁን ድረስ እስኪ የምታስታውሱት ስለ የውመል ቂያማ ስሞች አልቃሪዓ ላይ አይተናል። አልቃሪዓ ራሱ የውመል ቂያማ ስም ነው። ቃሪዓ የሚለው
ዘልዘላ
ዘልዘላ ሁኔታውን የሚገልጽ ነው። የየውመል ቂያማን መሬት መንቀጥቀጡ የሚገልጽ ነው። ስለዚህ ያሉት እነዚህ ናቸው ማለት ነው። የውመ ዲን እና የውመል ዐዚም እንደገና አልቃሪዓ እነዚህ ሶስቱ ተጠቅሰዋል ማለት ነው። ግን እስከ አማ ድረስ 10 ነው ያሉት። ይሄን አውቃለሁ። እስከ አማ ድረስ አማ ሱረቱ ነባ ድረስ 10 የየውመል ቂያማ ስሞች አሉ። ቆጥሬያቸዋለሁ ራሴን በፊት። ስለዚህ አሉ። እስከዚህ ድረስ ግን አሁን ሶስት አግኝተናል። ቢያንስ ቢያንስ ሶስት እርግጠኛ የሆንባቸውን አግኝተናል። የረሳ ነው ከሌለ ማለት ነው። Okay ወማ يكذب به የሚያስተባብሉት ነገር የሚያስተባብሉት ማን ናቸው? ማንም እኮ አይደሉም። እነዛ አስተባባዮች ሁሉም ኢላ አፍራሽ ኢላ ማንም አያስተባብልም። ኢላ ማን ሲቀር ምን ሲሆኑ ኩሉ ሙዕተዲን እነዛ ዛሊሞች፣ ሙዕተድ ማለት ድንበር ኃላፊዎች፣ አሲም ወንጀለኞች፣ ወንጀል የሚያበዙ፣ አሲም ከተባሉ ያኒ አላ ወዝኒ ፈዒል ስለሆነ ሙባለጋ ነው ወይም አጋኖን ብዙ ጊዜ መስራታቸውን ያመለክታል። ይሄ ወንጀልን ብዙ ጊዜ የሚፈጽሙ እነዛ እንጂ እኮ አላስተባበሉም። እነዛ ጥሩ ሰዎችና ሷሊሆቹ አይደሉም ያስተባበሉት እኮ ድንበር ኃላፊዎቹ ናቸው። ስለዚህ በዚህ ምክንያት ዲኑ ደግሞ ለድንበር ኃላፊዎች አይመችም። እነሱ ረግጠው መኖር ነው የለመዱት። ስለዚህ እነሱ ናቸው ያስተባበሉት እንጂ ጥሩ ሰዎች እኮ አላስተባበሉም። እና ጥመታቸው ነው እንዳይቀበሉ ያደረጋቸው። ከዛ ኢዛ ቱትላ ዐለይሂ በእነሱ ላይ በሚነበብላቸው ጊዜ አያቱና ይሄ የቁርአን አያቶቻችን አንቀጾቻችን በሚነበብላቸው ጊዜ ምን ይሉ ነበር? ቃሉ ኢዛ ቱትላ ዐለይሂ ቃለ አሳጢሩል አወሊን ምን ይላሉ? አሳጢር፣ ይሄ እኮ አሳጢር ነው፣ ሁራፋት ነው። ይሄ እኮ ዝም ብሎ ተረት ተረት አጉል ተረት ተረት ነው። አልአወሊን አሳጢሩል አወሊን፣ አወሊን ማለት ቀደምቶች የመጀመሪያዎቹ የድሮ የአባቶቻችን ተረት ተረት የሚያወሩት አይነት ነው። ስለዚህ አናምንም የሚለው ብለው ያስተባብላሉ። ግን አሁን በእርግጥም እንደዛ አምነውበት እኮ አይደለም ይላሉ ነው እንጂ እንደዛ ነው ብለው ያምናሉ አላለም። ይላሉ። ይህን የሚሉት ለምንድን ነው? ለማጣጣል ሰዎች እንዳይቀበሉት ነው። ለማጣጣልና እነሱም ደግሞ እንዴት ሐቅን አትቀበሉም እንዳይባሉ ለማምለጫ ምን ያደርጋሉ? ተረት ተረት ነው ሲፈልጉ ጥንቆላ ነው፣ ድግምት ነው፣ የተለያየ ነገር ደስ ያላቸውን ነገር ያስቀምጣሉ። ዞሮ ዞሮ ግን ይህ ሁሉ ምንድነው? ሐቅን ከመሸሽ አኳያ ጥቅማቸው የዱንያዊ ጥቅማቸው ስለተነካባቸው ነው። እና በዚህም ስለዚህ ጠመው ቀሩ። ግን ትክክለኛዎቹና ፍትህን የፈለጉት ሰዎች ግን ተቀበሉ። የውመል ቂያማን አላስተባበሉ። እንዳውም ፍትህ ይኖራል። አዎ ዱንያ በዚሁ አንዳንዶች እንዳውም ከእስልምና መካ እስላም እስልምና ከመግባቱ በፊት እንደውም አብዱል ሙጠሊብ ናቸው የተባሉት ይባላል ያሉት፣ አንድ ሰው እስከሚሞት ድረስ አሉ ቅጣቱን ወይም ጀዛውን ሳያገኝ አይሞትም አሉ። አንድ ሰው በሰራው በደል ቅጣቱን ሳያገኝ አይሞትም ሲሉ ከዛ እገሌ እገሌ ሰዎችን ይበድል ነበር፣ እገሌ እገሌ ሰዎችን ይበድል ነበር፣ እገሌ እኮ ታዲያ ምንም ሳይሆን በሰላም ነው የሞተው ሲሉ እንግዳውስ ሌላ ዋጋውን የሚያገኝበት ቦታ አለ ማለት ነው አሉ። ስለ የውመል ቂያማ ሳይነገራቸው ማለት ነው። ሌላ እንደዚህ በፍትህ የፈጠረን ጌታ እንደዚህ አያረግም። ፍትህ መኖር አለበት፣ የበደላቸውን ዋጋ የሚያገኙበት ቦታ መኖር አለበት አሉ። እንግዲህ እዚህ ደረጃ ድረስ ፍትሃዊ ሰዎች ከሆኑ ማመን ግድ ይላቸዋል። ግን እነዚህ ግን ጥቅማቸውን ብቻ የሚያሳድዱ ሰዎች ግን ይህን ነገር ለመቀበል አይችሉም ነው። ስለዚህ አላህ ይዘጋባቸዋል፣ ሐቅን ነገር ይጋርድባቸዋል። ለሰዎችም ሲጋርዱ እነሱም አላህ ይጋርድባቸዋል። አሁን እንግዲህ የሚቀጥለውን ኢንሻአላህ እናያለን። ለዛሬ እዚህ እናቁም። ምንድነው ቶሎ ቶሎ የሄድኩበት ምክንያት አዎ እንደዚህ ብንቀጥል ጥሩ ነው ብዬ ነው። ምክንያቱም እየበዛባችሁ ሐሳቡ እየጠፋባችሁ ነው። ስለዚህ ተፍሲሩን የማሳጠር ሁኔታ ነው። ባለፈውም ለማሳጠር ሞክሬ ተሳካልኝም፣ ግን ያው ኢንሻአላህ እንደዚህ በተቻለኝ ያክል ለማሳጠር ሞክራለሁ። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله. جزاك الله خير أستاذ.
آمين وإياكم.
جزاك الله أستاذ.
آمين. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ورحمة الله وبركاته.
ከዛ በኋላ።